ደግሞ ቅድም ወደ ኋላ ቆይተነው ወደ ነበረውና ወቅታዊውን የድርድር ሁኔታ ወደሚተነትነው አብይ ርዕስ ዘገባ ነው የምንመለሰው። በአፍሪካ ህብረት መሪነት እየተካሄደ ባለው የሰላም ውይይት ላይ የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ፣ የተባበሩት መንግስታት ድርጅትና ዩናይትድ ስቴትስ ተወካዮች በታዛቢነት በመሳተፍ ላይ መሆናቸውን ህብረቱ ዛሬ አመሻሽ ላይ ባወጣው መግለጫ ይፋ አድርጓል። ዩናይትድ ስቴትስ በሰላም ንግግሩ ላይ በመሳተፍ ላይ መሆኗን የገለጹት የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በስምምነት ላይ እንዲደረስ የሚደረገውን ጥረት አሜሪካ መደገፏን እንደምትቀጥል ገልጸዋል። በተያያዘ ዜና የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሰብሳቢ ሴናተር ባብ ሜንዴዝን ጨምሮ 9 ሴናተሮች ለኢትዮጵያ ጠቅላይ ሚኒስትር በጻፉት ደብዳቤ የኢትዮጵያ መንግስት በደቡብ አፍሪካ የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ የሰብአዊ አገልግሎት እንዲካሄድ አሳስበዋል። ለዚህ ደብዳቤ ግን የኢትዮጵያ መንግስት በይፋ የሰጠው ምላሽ የለም። ኬኔዲ አባተ ዝርዝሩን እንዲያዘጋጅቶታል።
ለ2 ዓመታት የዘለቀውን የሰሜን ኢትዮጵያ ግጭት በሰላም ለመፍታት በኢትዮጵያ መንግስትና በህወሀት መካከል የሚካሄደው የመጀመሪያ ቀጥተኛ ውይይት በደቡብ አፍሪካ መጀመሩን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ገልጸዋል ሲል ህብረቱ ዛሬ ማክሰኞ ጥቅምት 15 2015 ዓ.ም አመሻሽ ላይ በሰጠው መግለጫ አስታውቋል። ለግጭቱ ፖለቲካዊ መፍትሄ ለማምጣት በህብረቱ ፊት አውራሪነት የሚካሄደው ይህ የሰላም ንግግር በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና በደቡብ አፍሪካ የቀድሞ ምክትል ፕሬዝደንት ዶክተር ፉምዙሌ ምላምቦ ንጉካ መሪነት እየተካሄደ መሆኑንም ነው ህብረቱ ያመለከተው። በመግለጫው እንደተመለከተው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ ተወካዮች በአፍሪካ ህብረት በሚመራው የሰላም ሂደት ላይ ታዛቢ ሆነው በመሳተፍ ላይ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የደቡብ አፍሪካ መንግስት ለአፍሪካ ችግሮች አፍሪካዊ መፍትሄዎችን ማምጣት በሚለው በፓን አፍሪካ ትብብር መንፈስ ውይይቱን ለማስተናገድ ፈቃደኛ በመሆኗ ለፕሬዝደንት ሲሪል ራማፎሳ ምስጋና አቅርበዋል። ይሁን እንጂ የውይይቱ አጀንዳዎች ምን እንደሆኑና የሰላም ንግግሩ እስከ መቼ እንደሚቀጥል በህብረቱ መግለጫ ላይ አልተጠቀሰም። በአፍሪካ ህብረት የሚመራው የሰላም ንግግር ዛሬ መጀመሩን አስቀድመው የገለጹት የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ ቃል አቀባይ ቪንሴንት ማጉዌንያ ግን የሰላም ንግግሩ እስከ ቀጣዩ እሁድ ጥቅምት 20 ድረስ ይቀጥላል ማለታቸውን ከሀገሪቱ የወጡ ዘገባዎች አመልክተዋል። ቃል አቀባዩ እንዲህ ያሉት ንግግሮች ሰላማዊና ግጭት የሌለበት አህጉር መፍጠር ከሚለው የደቡብ አፍሪካ የውጭ ጉዳይ ፖሊሲ ዓላማዎች ጋር የተጣጣሙ ናቸው ብለዋል። አሶሺየትድ ፕሬስ እንደዘገበው ከኢትዮጵያ መንግስትና ከህወሓት በኩል ግን ልዑኮቻቸውን መላካቸውን ካሳወቁ በኋላ የሰላም ንግግሩ ሂደት ስላለበት ደረጃ የተባለ ነገር የለም። የሰላም ንግግሩ ዛሬ እንደሚጀመር ትናንት ባወጡት መግለጫ ላይ ያነሱት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስም ዝርዝር መረጃዎችን ግን አልሰጡም። ቃል አቀባዩ በትናንቱ መግለጫቸው ላይ አሁንም የቀጠለውንና የብዙ ሰዎችን ሕይወት የቀጠፈውን፣ ለአረመኔያዊ ድርጊት፣ ለደም መፋሰስና ለረሃብ የዳረገውን እንዲሁም ብዙ መሰረታዊ ጉዳዮችን ያባባሰውን የሰሜን ኢትዮጵያ ግጭት ለመፍታት በአፍሪካ ህብረት የሚመራው ውይይት በነገው ዕለት በደቡብ አፍሪካ ይጀመራል ሲሉ ተናግረዋል። ውይይቱን በማዘጋጀቷ ደቡብ አፍሪካን ያመሰገኑት ኔድ ፕራይስ አክለውም ስምምነት ላይ እንዲደረስ የአፍሪካ ህብረት የአደራዳሪ ቡድን አባላትን ጥረት ለመደገፍ ዝግጁ ነን ብለዋል። ለዚህም የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ህብረት የሚመራውን ውይይት ለመታዘብና ለመሳተፍ እንዲሁም ጦርነቱ በአስቸኳይ እንዲቆም፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎችንና አሰቃቂ ድርጊቶችን ለመከላከል እንዲሁም ኤርትራ ከሰሜን ኢትዮጵያ እንድትወጣ የሚደረገውን ጥረት ለመደገፍ ከተባበሩት መንግስታት ድርጅትና ከኢጋድ ጋር በደቡብ አፍሪካ ይገኛሉ ብለዋል ፕራይስ በመግለጫቸው። በርካታ ኢትዮጵያውያን ዩናይትድ ስቴትስና ሌሎችም የምዕራቡ ዓለም ሀገራት በኢትዮጵያ ውስጣዊ ጉዳይ ላይ ሉዓላዊነቷን የሚዳፈር ያልተገባ ጫና ያደርጋሉ በሚል ባለፈው ቅዳሜና እሁድ የተቃውሞ ሰልፍ ማድረጋቸውን በተመለከተ ለተነሳላቸው ጥያቄ በሰጡት ምላሽ ደግሞ የሚቀርቡትን ውንጀላዎች ሙሉ በሙሉ የተሳሳቱ ናቸው ብለዋል። ምላሻቸውን ሲቀጥሉ የዩናይትድ ስቴትስ ፍላጎት የኢትዮጵያ ሕዝብ ፍላጎት ነው ያሉት ፕራይስ ይህን ሲያብራሩም ሰላም ሲመለስ ማየት፣ ግፍ ሲቆም ማየት፣ ሉዓላዊ የሆነች ኢትዮጵያን ነው። ለዚህም ነው በአፍሪካ ህብረት የሚመራውን ውይይት የደገፍነው ሲሉ ነው የገለጹት። በተያያዘ ዜና የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሰብሳቢ ሴናተር ባብ ሜኔንዴዝን ጨምሮ የኮሚቴው አባላት የሆኑ የሁለቱም ገዥ ፓርቲዎች 9 ሴናተሮች የሰላም ንግግሩ ዛሬ ከመጀመሩ አስቀድመው ትላንት ለኢትዮጵያ ጠቅላይ ሚኒስትር ደብዳቤ መላካቸውን ኮሚቴው በድረገጹ አመልክቷል። ሴናተሮቹ በደብዳቤያቸው የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲቀርብ አሳስበዋል። በዚህ ግጭትና በመላ አገሪቱ በተከሰቱ ግጭቶች የብዙ ሰዎች ሕይወት ጠፍቷል ያሉት ሴናተሮቹ አክለውም በአፍሪካ ህብረት የሚመራው ንግግር የሰሜን ኢትዮጵያው ግጭት እንዲቆምና የሰብአዊ መብት ረገጣና ግፍ የፈጸሙትን በሕግ ተጠያቂ ለማድረግ የሚያስችል መንገድ እንደሚከፍት ተስፋ እናደርጋለን ሲሉ በደብዳቤያቸው ገልጸዋል። ግጭቱን በሰላማዊ መንገድ መፍታት አስፈላጊ መሆኑን ጠቅሰው ጦርነቱን በአስቸኳይ በማቆም ለዚህ ወሳኝ የሰላም እርምጃ ምቹ ሁኔታ እንድትፈጥሩ እናሳስባለን ብለዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድም ይሁኑ መንግስታቸው እስካሁን ለደብዳቤው በይፋ የሰጡት ምላሽ የለም። በሌላ በኩል ዩናይትድ ስቴትስ በአፍሪካ ህብረት የሚመራውን የሰላም ንግግር እየደገፈች መሆኑንና በአፍሪካ ቀንድ ልዩ ልዑኳ አምባሳደር ማይክ ሀመር በኩል እንደምትሳተፍ ትናንት በሰጡት መግለጫ የተናገሩት የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር 2 ዓመታትን ካስቆጠረው ግጭት በኋላ በኢትዮጵያ ያለው ሰብአዊ ቀውስ በዓለም እጅግ ከከፉት አንዱ ነው ብለዋል። ቃል አቀባይዋ ካለፈው ነሐሴ አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱ ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ የተራበው ሕዝብ በተለይም ሕጻናት በአስደንጋጭ ቁጥር መሞት ይጀምራሉ ሲሉም ነው የተናገሩት። ለዚህ ግጭት ወታደራዊ መፍትሄ የለም በማለት በድጋሚ ያሳሰቡት ካሪን ዣን ፒየር ጦርነቱ በአስቸኳይ እንዲቆም፣ የትግራይ ባለስልጣናትም ወደ አፍሪካ ህብረት መሩ ንግግር ከልቦናቸው እንዲገቡ፣ የሰብአዊ እርዳታ አቅርቦት ባልተገደበ ሁኔታ ለኢትዮጵያውያን እንዲደርስ፣ የሰብአዊ መብት ጥሰት እንዳይቀጥልና የኤርትራ ወታደሮችም ከሰሜን ኢትዮጵያ እንዲወጡ ሲሉ ጠይቀዋል። ጦርነቱ በቀጠለበት በዚህ ወቅት የሚካሄደውን የደቡብ አፍሪካውን የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከት የገለጸው የኢትዮጵያ መንግስት በተጨማሪም ንግግሩ በመከላከያ ኃይል መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጌ እወስደዋለሁ ሲል ትናንት ባወጣው መግለጫ አመልክቷል። ምንም እንኳን ጦርነቱ በአስቸኳይ እንዲቆም ዩናይትድ ስቴትስና ሌሎችም አካላት የሚያደርጉትን ጥሪ ቢቀጥሉም መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የኢትዮጵያ መንግስት በኮሚኒኬሽን መስሪያ ቤቱ በኩል ባወጣው በትናንቱ መግለጫው የውጊያውን ቀጣይነት አመልክቷል። የትግራይ ክልልን እያስተዳደሩ የሚገኙት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ጥቅምት 14 ለክልሉ መገናኛ ብዙኃን በሰጡት መግለጫ ምንም እንኳን ታጣቂዎቻቸው የክልሉን በርካታ አካባቢዎች የለቀቁ ቢሆንም ጦርነቱን እናሸንፋለን ብለዋል። ዶክተር ደብረጽዮን የኢትዮጵያና የኤርትራ ወራሪዎች ይሸነፋሉ ማለታቸውን የትግራይ ቲቪ ዘግቧል። ጦሯን ወደ ኢትዮጵያ አስገብታለች በሚል የሚቀርብባትን ውንጀላ እስካሁን በይፋ ያላመነችው ኤርትራ ትናንት በማስታወቂያ ሚኒስትሯ በኩል ሰብአዊነትን ምክንያት በማድረግ ግጭቱን የማራዘም ተልዕኮ እየተወጡ ነው ያለቻቸውን የመገናኛ ብዙኃንና የተለያዩ አካላትን ፖለቲካዊ እንቅስቃሴዎች አውግዛለች። በጦርነቱ ውስጥ የሲቪሎች መጎዳት ያለ ነው ያለው የሀገሪቱ ማስታወቂያ ሚኒስቴር ለዚህም ዩናይትድ ስቴትስና ኔቶ በተለያዩ ሀገራት በተለያዩ ጊዜያት በወሰዷቸው እርምጃዎች የደረሱ ያላቸውን የሰብአዊ ጉዳቶች በማሳያነት አስቀምጧል። ሁሉም የአገር መከላከያ ሰራዊቶች የሰብአዊነት ሕግጋትን ለማክበርና የሲቪል ጉዳቶችን ለመቀነስ ረዥም ርቀት ሊጓዙ ይችላሉ፣ ነገር ግን ሙሉ በሙሉ ሊያስወግዷቸው አይችሉም ሲልም አክሏል። ከዚህ ቀደም የህወሀት ታጣቂዎች ወደ አዲስ አበባ በሚጓዙበት ወቅት ዝምታን የመረጡ ያላቸው የምዕራቡ ዓለም መንግስታት አሁን የኢትዮጵያ ጦር የበላይነቱን ሲይዝ ግጭቱ በአስቸኳይ ይቁም፣ የሰላም ንግግር ይጀመር በማለት የሚያስተጋቡት ያለው ህብረ ዜማ ከተሳሳተ የጂኦፖለቲካ ፍላጎት የመነጨ እንጂ ለሰብአዊነት በመቆርቆር አሊያም ለአፍሪካ ቀንድ ደህንነት በማሰብ የመነጨ አይደለም ብሏል። የእነዚህ ኃይሎች የተሳሳተ አባዜ ህወሀትን በማንኛውም ዋጋ መልሶ የማቋቋም ፍላጎት ነው ሲልም ከሷል። ኤርትራ በሰሜን ኢትዮጵያው ጦርነት ከኢትዮጵያ ጋር በመሰለፍ እየተሳተፈች እንደሆነ የሚገልጹት ዩናይትድ ስቴትስና ሌሎችም አካላት ሀገሪቱ ጦሯን በአስቸኳይ እንድታስወጣ ሲሉ በተደጋጋሚ ማሳሰባቸው ይታወቃል።
ስሜ ክቡር ያለሙ እባላለሁ። በእኔ እይታ ውስጥ የሰላም ድርድር መካሄዱ ጥሩ ነው ብዬ አስባለሁ። ምክንያቱም የትግራይ ህዝብ እንደ ህዝብ በጣም እየተጎዳ ነው ያለው። በዛው ልክም የአማራ ህዝብም እየተጎዳ ነው ያለው። ስለዚህ ይሄ ድርድር በቀላሉ ተቋጭቶ፣ ድርድር ግን ሲደረግ በቀላሉ ያው እነሱ ትጥቃቸውን ማውረድ አለባቸው። ምክንያቱም ነገ ተነገ ወደ አስጊ ነው የሚሆን። ዛሬ ተደራድረናል ብለው ነገ ላለመነሳታቸው ዋስትና ስለሌለን እንደ ኢትዮጵያ ህዝብ ተስማምቶ እንደ ድሮ አንድነት ፈጥሮ አብሮ ለመኖር መጀመሪያ ትጥቅ እነሱ ማውረድ አለባቸው። ስለዚህ ድርድሩ በእኔ እይታ ቆንጆ ነው ብዬ አስባለሁ። ተደራዳሪዎች እንግዲህ እነዛም ለህዝባቸው ማሰብ አለባቸው። ህዝባቸው በጣም እየተጎዳ እንደሆነ ሁሉም ያውቃል፣ ማንም ያውቃል። እነዚህም በዛው ልክ። ስለዚህ ሁለቱንም በማይጎዳ መልኩ ድርድር አድርገው ይሄን ነጻነት፣ ሰላም ማስፈን አለባቸው ብዬ አስባለሁ በእኔ እይታ።
ዳምጠው ማሙዬ፣ እኔ በአንድ ሀገር ላይ ድርድር ያስፈልጋል ብዬ አላምንበትም። በአንድ ሀገር ላይ ሁለት መንግስት የለም። በአንድ ሀገር ላይ ሁለት መከላከያ፣ ሁለት መንግስት ሊኖር አይገባም። መፍትሄ ሊሆን የሚገባው መንግስት ባወጣው መመሪያ መሰረት ማንኛውም ሰው ተስማምቶ ክልል እንደ ክልልነቱ ሁሉም መብቱ ተከብሮ ቢኖር የተሻለ ነገር ይሆናል ብዬ ነው የማስበው ነው። አለዛ እዛም መንግስት እዚህም መንግስት ሆኖ አንድ ሀገር ላይ መኖር አይቻልም።
ስሜ የዓለም በር እባላለሁ። እንደ አጠቃላይ ድርድሩ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም አሁን የእኛንም የእነሱንም ስናይ በሁለቱም ወገን መካከል ብዙ ጉዳት እየተፈጸመ ነው ያለው እና ስለዚህ ድርድሩ በሶስተኛ ወገን ታይቶ በጣም መደረግ አለበት። እዚህም እዛም በቃ ወገን እንዳለ እየተጎዳ ነው። የእነሱ ህዝብ የኛ ህዝብ ነው፣ የኛ ህዝብ የነሱ ነው። በቃ እኛና እነሱ አንድ ነን። ስለዚህ በቃ ሁሉም ህዝብ የእነሱንም የእኛንም በሰላም ተቻችሎ የመኖር ሀሳቡን ማስፈን አለበት ነው። ድርድሩ ሲደረግ ደግሞ በደንብ መታየት አለበት። ምክንያቱም ሽንፈታቸውን ሲያዩ ድርድር እናድርግ የሚለው ያን አልቀበለው፣ ግን በደንብ ታይቶ የእኛም የእነሱም በሶስተኛ ወገን ታይቶ ድርድሩ መደረግ አለበት ብዬ እንትን ያለሁ።
ጦርነት ለማንም አይበጅም። ነገም ድርድር እዚህ ጋር ጦርነት ይከፍታሉ፣ እዚህ ጋር ደግሞ እዚህ ጋር ታንክ አለን፣ እዚህ ጋር ድርድር ያስፈልገናል። እንዴት ነው እንዲህ የሚሆነው?
በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር አስመልክቶ ዘጋቢያችን ኬኔዲ አባተ ከአዲስ አበባ ነዋሪዎች ያሰባሰባቸውን አስተያየቶች ነበር የተከታተልነው። አሁን ደግሞ በተመሳሳይ ዘጋቢያችን መስፍን አራጌ ላሰባሰባቸው አስተያየቶች ወደ ደሴ እናምራ።
ሙሉጌታ ደጀኔ የተባሉ የከተማዋ ነዋሪ የውይይቱን መጀመር በበጎ ቢመለከቱትም ስኬታማ ይሆናል ብለው እንደማይገምቱ ተናግረዋል።
እንደ እኔ ድርድሩ በሰላማዊ መንገድ ቢያልፍ ደስ ይለኛል። ግን ግምቴ የዲፕሎማሲያዊ የበላይነትን ለማግኘት የሚደረግ ጨዋታ እንጂ ውይይቱ ፋይዳ ይኖረዋል ብዬ አልገምትም። ለምን ከዓለም አቀፍ ድርጅቶች በተለይ ከምዕራባውያኑ ጫና ተደርጎበት የሚደረግ ውይይት በመሆኑ ውጤታማ ይሆናል የሚል እምነት አይኖረኝም።
ስንታየው ሸዋ የተባሉ ሌላው የከተማ ነዋሪ ደግሞ ከነስጋታቸውም ቢሆን ከውይይቱ ውጤት እንደሚጠብቁ ገልጸዋል።
የፖለቲካ ሸፍጥ ጫና ከሌለው ምናልባት ለኢትዮጵያ ሰፊ ሕዝብ የተሻለ ነገር ያመጣል ብዬ እጠብቃለሁ። ምክንያቱም የኢትዮጵያ ሰፊ ሕዝብ ሰላም የጠማው ነው። ከቦታ ወደ ቦታ ተንቀሳቅሶ ሕይወትን መምራት የሚፈልግ ነው። በጣም ሰላሙን አጥቷል። ሰላም ይፈልጋል። ስለዚህ ሽምግልናው ጣልቃ ገብነት ከሌለው መልካም ነገር ያመጣል ብዬ እጠብቃለሁ። ምክንያቱም ሁለቱም ከልባቸው ለኢትዮጵያ ሰፊ ሕዝብ የሚደራደሩ ከሆነ የተሻለ ሰላም ይመጣል ብዬ አስባለሁ።
በወሎ ዩኒቨርሲቲ ታሪክና ቅርስ ጥበቃ ትምህርት ክፍል ምሁሩ ዶክተር አለማየሁ እርቅይሁን በበኩላቸው ስለ ውይይቱ ተከታዩም ብለዋል።
ከመጀመሪያው የዓለም ጦርነት በኋላ በዓለማችን ላይ በተለይ በአፍሪካ፣ በአውሮፓ፣ በኤስያ እጅግ በጣም በርካታ የሆኑ ጦርነቶች ተካሂደዋል። በሁለተኛው የዓለም ጦርነት ከበቃ በኋላ 1945 ላይ በጀርመንና በሌሎች ሀያላን ሀገሮች መካከል በጣም serious የሆነ የሰላም ውል ነበር። እንዲሁም በጣሊያንና በአሸናፊ ሀገሮች መካከልም ከፍተኛ የሆነ የሰላም ድርድር ነበር። ከምንም በላይ ደግሞ በጃፓንና በአሜሪካ መካከል በ1945 ላይ ድርድሩ ነበር። የጦርነቱ ውድመትና መጠኑ ይለያይ እንጂ በዓለም ላይ የተካሄዱ ጦርነቶች ሁሉ መጨረሻ መቋጫው የሰላም ድርድር ነው። በኢትዮጵያ ያለው የጦርነቱ ባህሪ በአንድ ሀገር ላይ በአማጺውና በመንግስት መካከል የተደረገው ጦርነት ቢሆንም ግን ዞሮ ዞሮ ጦርነት ነው እና መጨረሻው ድርድሩ እኔ personally በግሌ በጣም ነው የምደግፈው። በአሸናፊውና በተሸናፊ መካከል ድርድር መኖሩ ለዘላቂ ሰላም መሰረት ነው የሚሆነው።
አቶ ስንታየው በደቡብ አፍሪካ የሚደረገው ውይይት ከዚህ ቀደም ከተሞከሩት የሰላም ውይይቶች የተለየ ባህሪ ያለው ይላሉ።
እኔ በተስፋ እንድጠብቅ የሚያደርገኝ አንድ የኢትዮጵያ መንግስት የበላይነቱን ይዞታል አሁን፣ ሁለተኛ እነሱም አለምንም ቅድመ ሁኔታ የመደራደሩን ነገር በራሳቸው አምነው መጥተዋል። ምናልባት ይህም ለትግራይ ህዝብም ለኢትዮጵያም ሰፊ ህዝብ ጠቅላላ ለሁሉም ሰላም ሲሉ አገሪቱን ለማረጋጋት ከተፈለገ እነዚህ ነገሮች ሰላም ያመጣሉ ብዬ ግምት አለኝ።
በሌላ በኩል ዶክተር አለማየሁ በውይይቱ ላይ ያላቸውን ስጋት ገልጸዋል።
የ TPLF ን አነሳስና ባህሪውን totally የስነ ልቦና ውቅሩን ስመለከተው ለሰላምና ለድርድር ቦታ የለውም። ራሱ በሚፈልገው መንገድ ነገሮቹ ሁሉ ካልሆኑለት ያንን መንግስት የሚያቀርበውን ሀሳብ ይቀበላል የሚል ግምት የለኝም። ሁለተኛው ምክንያት ደግሞ ድርድሩ በአንዲት ሉዓላዊ በሆነች ሀገር ላይ ህጋዊ እውቅና ባለው መንግስትና በአማጺ መካከል ነው። ነገር ግን TPLF ራሱን act እያደረገ ያለው እንደ ሉዓላዊ ሀገር ነው። ይሄ በኢትዮጵያ ውስጥ እየተካሄደ ያለው ጦርነት ነው። ስለዚህ በአማጺውና በመንግስት መካከል እየተደረገ ባለው ጦርነት ላይ ይሄ የ TPLF የስነ ልቦናዊ ውቅር እንደሚያሳየው ራሱን እንደ ሉዓላዊ ሀገርና እንደ ነጻ ሀገር እያደረገ ነው ድርድሩን እያቀረበ ያለውና ይሄንን ሁሉ ድምር ውጤት ስመለከተው TPLF መንግስት የሚያቀርበውን የሰላም ሂደት ተቀብሎ ድርድሩን ተግባራዊ ያደርጋል የሚል ግምት የለኝም።
አቶ ሙሉጌታም ሆኑ ዶክተር አለማየሁ በደቡብ አፍሪካ የሚካሄደውን ውይይት በ1983 ዓ.ም. በደርግና በኢህአዴግ መካከል እንግሊዝ ሀገር ከተካሄደው ውይይት ጋር እንደሚመሳሰል ተናግረዋል።
የ83ቱ ስናየው ምንድነው አሁንም የምዕራባውያንና የአሜሪካ ጣልቃ ገብነት ያለው ነው። አሁንም ላይ እንደዚሁ ያለበት ነው። ግን አሁን ችግሩ ይሆናል ብዬ የምገምተው ምንድነው የኢትዮጵያ የበላይነት ላይ ያለ ስለሆነ የተገላቢጦሽ ይሆናል ብዬ ገምታለሁኝ። አሁንም በጣም ከባድ ጣልቃ ገብነት አድርገውና ተጽዕኖ አድርገው እንዳይሳካ ካላደረጉት በስተቀር ልክ reverse ኡ የ83ቱ rebel ኦቹ ያሸነፉት ወደ ኢትዮጵያ ሆኖ በኢትዮጵያ የበላይነት ይጠናቀቃል የሚል እምነት ነው ያለኝ።
ታሪክ ራሱን ይደግማል ይባላል። ታሪክ ራሱን ይደግማል ሲባል ወደ ኋላ ተጉዞ በዛ ሰዓትና በዛ ሂደት ውስጥ ተመሳሳይ የሆነ ድርጊት ይፈጸማል ማለት አይደለም፣ ግን ተመሳሳይ የሆነ የታሪክ ሂደት ይፈጸማል ማለት ነው እና በደርግና በአማጽያን መካከል የነበረው ጦርነቱ በብዙ እንቆቅልሾችና በብዙ ተግዳሮቶች ዙሪያውን የታጀበ ነበር። ምክንያቱም ጦርነቱ በሁለቱ ወገኖች ይኑር እንጂ በዙሪያው ደግሞ እጅግ በጣም ብዙ አጃቢዎች ነበሩ። እና አሜሪካ የመሳሰሉ ሌሎች ምዕራባውያን ሀገሮች TPLF ን የሚደግፉ የኤርትራ አማጽያንንም የሚደግፉ ወገኖች ነበሩ። አሁንም ስንመለከት ተመሳሳይነት ያለው ባህሪ የሚያሳየው ምንድን ነው? ጦርነቱ በአማጺውና በመንግስት መካከል ቢሆንም ግን really መሬት ላይ እየተፈጸመ ያለውና የዚህ የሚዲያ ጦርነቱ ጫናውን ስንመለከት ኢትዮጵያ በከፍተኛ ተግዳሮት ውስጥ እንዳለች ነው የሚያሳየው። ስለዚህ ይሄ ተመሳሳይነት ይዘት ያለው ባህሪ እንዳለው ያሳያል። እንደምናስታውሰው 1983 ላይ ለንደን ሀገር እና ዶክተር አሻግሬ ይግለጡ ደርግን መንግስት ወክለው ለድርድር ቀርበው እያሉ almost አዲስ አበባ ተይዟል ማለት ይቻላል። ስለዚህ አዲስ አበባ ከተያዘ በኋላ ድርድሩ ምንድን ነው የነበረው? ምን ለማድረግ ነው? ምን ለማምጣት ነው ድርድሩ የሚለው አንዱ ትልቁ ጥያቄ ነው።
ውይይቱ በህዝብ ስም የፖለቲካ ድርጅቶች ዓላማ ማስፈጸሚያ እንዳይሆን ትኩረት ያሻዋል ብለዋል አቶ ስንታየው በበኩላቸው።
የትግራይን ህዝብና ህወሓትን መለየት መቻል አለብን። ምክንያቱም ህወሓት ድርጅት ነው፣ የትግራይ ህዝብ ደግሞ ራሱን የቻለ ነው። ስለዚህ የትግራይን ህዝብ ወክለው አይደለም የሚል ነው እኔ ድምታ ውስጥ ያለው። የትግራይን ህዝብ ቢወክሉ ስለ ትግራይ ህዝብ የሚቆረቆሩ ከሆነ ሰላምን ማምጣት ይችሉ ነበር እስከዛሬ ድረስ አይመስለኝም። የትግራይን ህዝብ ወክለው ወይም ትግራይን ነጻ ለማውጣት የሚሄዱበት መንገድ አለ። በየትኛው መንግስት ነው የትግራይ ህዝብ የደረሰባት ወይም የተበደለችው? ማን ነው? 27 ዓመት እነሱ ነበሩ። ከዛ ውጭ የመጣው መንግስት የኢትዮጵያ መንግስት አሁን ነው። 4 ዓመት ነው። በ4 ዓመት ውስጥም የትግራይን ህዝብ እኮ እናስተዳድራለን ብሎ እንደፈለጉ ሲያደርጉ የነበሩት እነሱ እንጂ የአሁኑ መንግስት ተብሎ የተመሰረተው መንግስት አይደለም ይሄን ሲያደርግ የነበረው።
ዶክተር አለማየሁም ውይይቱ ትኩረት ሊሰጠው ይገባል ባሉት ነጥብ ላይ ይህን ብለዋል።
ከላይ ላይ ያሉት የ TPLF አመራሮች በጣም ጥቂት ቡድኖች ናቸው። ትግራይ ደግሞ የእነሱ ሀገር ብቻ አይደለችም። ትግራይ የእኛም ነች። ትግራይ የትግሬም ነች። የሌሎችም ኢትዮጵያውያን ሁሉ የጋራ የሆነች ሀብት ነች። ስለዚህ ትግራይን ለማስተዳደር እነዚህ ሰዎች ከፈጣሪ ተልከው የመጡ ሰዎች ሳይሆኑ ሌሎችም ሰዎች ስላሉ ትግራይን ይመለከተኛል የሚለው ወገን ሁሉ ተሳትፎ አብሮ እንዲደራደርበት፣ ለትግራይ የሚበጃውን ለኢትዮጵያ የሚበጃውን ትግራይ የኢትዮጵያ አካል ሆና እንድትኖር የሚበጃውን ሁሉ አብሮ መነጋገሩ ዋጋ አለው።
በኢትዮጵያ መንግስትና በህወሀት መካከል የሚደረገው የሰላም ንግግር በደቡብ አፍሪካ መጀመሩን አስመልክቶ ከተለያዩ ነዋሪዎች ያሰባሰብናቸውን አስተያየቶች ነው እየሰማችሁ ያላችሁት። ቀደም ሲል ከአዲስ አበባና ከደሴ ያሰባሰብናቸውን አስተያየቶች ነው ያደመጣችሁት። አሁን በተከታይ ወደ ሐዋሳ ነው የምናልፈው። ዘጋቢያችን ዮናታን ዘብዴዎስ ነው ያናገራቸው።
በኢትዮጵያ መንግስትና በህወሀት ድርድር በተመለከተ የሚጠብቁትን ውጤት በመጀመሪያ ደረጃ የጠየኳቸው የሐዋሳ ከተማ ነዋሪ የሆኑትን አቶ ታረቀኝ ሶርሳ ናቸው።
ኢትዮጵያ መንግስት ወደ እርቅ ለመምጣት ይፈልጋል፣ ሰላም ይፈልጋል፣ አካባቢው ሰላም እንዲሆን ይፈልጋል። ህዝቡ ከህዝብ ጋር ተስማምቶ ተግባብቶ ተዋዶ ቀደም ሲልም የትግራይ ህዝብ የኖረውን ህወሓት አሁን በራሱ ሰዓት ህዝቡን ያጣላ ስለሆነ አሁንም ቢሆን እነሱ የሚያስቀምጡት ነገር ለራሳቸው የሚመቻች ነገር ስለሆነ ብቻ ህዝቡን የማያቅፍ ነገር ስለሚያመጡ ከኢትዮጵያ መንግስት ጋር እኔ 85% አይስማሙም። አሁንም ቢሆን ስልጣን ላይ መተን ቁጭ ብለን የኢትዮጵያ ህዝብ እንጨቁናለን የሚል ሀሳብ ብቻ ስላላቸው ቀደም ሲል የነበረው ስርዓትን መልሶ ለመምጣት ይፈልጋሉ። በዚህ በአዲሱ ስርዓት ተስማምቶ ተነጋግሮ መስማማት መግባባት አይፈልጉም።
ወይዘሮ ለምለም አመኑም ሀሳባቸውን ገልጿል።
ከዚህ ይሄ አሁን ሶስተኛ ጦርነት ነው አይደል እንዴ? ሶስተኛ ጦርነት እስከሆነ ድረስ አሁንም የሆነ መሀል ላይ ሲደርሱ፣ የኢትዮጵያ ሰራዊት መሀል ላይ በሚደርስበት ሰዓት አይ እርቅ ይፈጠር ይባላል፣ ውጊያ ይቁም ይባላል። እነዚህ ሰዎች አሁንም አይተውም። ትጥቃቸውን ያስረክቡ፣ በስነ ስርዓት ለመንግስት ትጥቃቸውን ያስረክቡ። ብልጽግና ፓርቲ እነሱ የሚጠሉት ለብዝበዛ ነው፣ ሌላ ምንም ነገር አይደለም።
አቶ ታዲዮስ ሀብተ ደግሞ
ሰላሙን እንጠብቃለን። ሁለቱም ወገኖች ሰላም በንግግር ቢፈቱ መልካም ነው የምንለው። ሁለተኛው ደግሞ ምንድን ነው፣ አገር መከላከያ ሰራዊት እንደጀመረው እነሱ አሁን 100% የራሳቸውን advantage ብቻ ነው የሚጠብቁ። ስለዚህ የሀገር መከላከያ ሰራዊት እንደጀመረው ጀምሮ አገሩን ሰላም አድርጎ ኢትዮጵያውንም ኤርትራ ማነው ትግራይም ህዝቦች የኛ ወገን ናቸው። ኢትዮጵያም አንድ ነን። ስለዚህ ሁለቱንም ነፃ አካሄድ ወስዶ ሰላማዊ መንገድ ቢፈታ ጥሩ ነው።
በመቀጠል አስተያየታቸውን እንዲሰጡ የጠየቅኳቸው መምህር ሳሙኤል ኢርሞ ናቸው።
ህወሓት ምንጊዜም እርቅ እንግዲህ ድርድር እንግዲህ የሚፈልገው ለጊዜ መግዣ ነው እንጂ እውነትም እንግዲህ ከኢትዮጵያ መንግስት ጋር ተደራድሮ ተነጋግሮ ተመካክሮ ለዚች ሀገር እንግዲህ ሰላም ለማምጣት ፈልጎ አይደለም። ከዚህ መነሻ እርቁን እንግዲህ እኛ አምነን መዘናጋት የለብንም። ምናልባት እንደዚህ ለእርቅ በሚደራደርበት ጊዜ የራሱን ጊዜ ከገዛ በኋላ የራሱን ሌላ ስትራቴጂ እንግዲህ ቀይሶ ሊሆን ይችላል።
በመጨረሻም አስተያየታቸውን የሰጡት አቶ አብደላ ከድር የሰነቁትን ተስፋ ተናግሯል።
እኛ የምንጠብቀው ያው ከዛ ሲመለሱ ያው ሰላም እንዲወርድ ነው የምንፈልገው። ሰላም ነው ለሀገራችን ሰላም ነው የምንፈልገው። በማንኛውም ቦታም ሆነ በማንኛውም ሀገር ሰላም ነው የሚያስፈልገው። ከዛ እንደተመለሱ ያው ሰላም እንደሚወርድ ተስፋ እናደርጋለን።